አበባ የምትኖሩ ሁሉ ተጠንቀቁ። ከጋምቤላ ክልል ያመለጡ በጋምቤላ ላይ ለ high school ተማሪዎች 100,000 ብር እየሰጡ የወሲብ ቪዲዮዎችን በመስራት
ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም። አምጣ ብር፣ ብር አምጣ ነው ጀነት የሚሰጥህ። ብር ከሌለ ጀነት የለም።
ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም።
የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፌስቡክ page ላይ የተለጠፈ የ666 መንፈስ የተለያዩ post ኦችን እያደረገ ይገኛል። ይህንን ማሳያችሁ ነገር በጋምቤላ ክልል ደግሞ የ12ኛ ክፍል ወይም የ pre ተማሪዎችን በ100,000 ብር እያታለሉ የ666 መንፈስ
የምትኖሩ ሁሉ ተጠንቀቁ። ከጋምቤላ ክልል ያመለጡ በጋምቤላ ላይ ለ high school ተማሪዎች 100,000 ብር እየሰጡ
ይህ ብቻ አይደለም። በሙስሊሞቹ እምነት ቤተ እምነት ውስጥ ደግሞ ጀነትን በገንዘብ እንገዛለን
ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል።
ነው አሉ ማለት ነው። እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሉ የተባሉ አባቶች የሚያስተምሩትን ትምህርት የምናይበት ነው የሚሆነው። ሰላም ጤና ይስጥልን። ወደ የተከበራችሁ የልብ አምላክ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሳምንት እንዴት እየሄደ ነው? በዛሬ ደግሞ ወደ እናንተ የሰኛሉ ያልኳቸውን አብይ አብይ ቪዲዮዎች ይዤ መጥቻለሁ። አሁን ወደ መጀመሪያው ፕሮግራም እናልፋለን። ይህ እንግዲህ በምስሉ ላይ እንደምትመለከቱት ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ነው። ከዚህ ላይ የተፖሰተው በጣም የሚገርም ነገር ነው። የ666ቱ መንፈስ ነው እንደዚህ እያደረገ የሚፖስትበት ማለት ነው። ኢሜጁ ላይ ማህተም አለው፣ በደንብ የተመታ ነው። አብረን የሚል ሰውዬ ነው እንግዲህ እንደምትመለከቱት እንደዚህ አይነት ነገሮችን የማህበረ ቅዱሳን page ሪፖርት እያደረገ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ከሚያጭበረብር page ቢያግድ ጥሩ ነው ብዬ ነው ለእናንተ ያመጣሁት። ቀጣይ ደግሞ የምትመለከቱት image እንግዲህ እንደዚህ እንደምታዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምታስተምርበት ስግደት ለሱ ያስፈልጋል የሚሉ ቅድስት ቤተክርስቲያን እያለች እነሱ ግን ደግሞ ለዶክተር አብይ እንደዚህ እየሰገዱና እያመሰገኑ ይገኛሉ ማለት ነው። እንዲሁም ጥምጥም አድርጋ ይዘው እንደዚህ እንደምትመለከቱት እያደረገች ነው የሚገኘው። ይህ ታችኛው ምስል እንደምትመለከቱት ጌታችን ሲያርግ እንደዚህ ብለው ነው ሐዋርያት ተከትለውት የነበረ። ግን እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማንቋሸሽ እሱ ግን እንደዚህ እየሰገዱለት እናያለን ማለት ነውና ይህን በዚሁ እናልፈዋለን። ወደ ቀጣዩ ስናልፍ ደግሞ በጋምቤላ ክልል ወንድማችን የ pre ተማሪዎችን በ100,000 ብር እንደዚህ እያደረጉ እያጭበረበሯቸው ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን በጋምቤላ የምትገኝ ኦርቶዶክስ ተዋሕዶ ቤተክርስቲያን ታውግዝልን ሲል መልእክት አስተላልፈዋል። መልእክቱን ላሰማችሁ እስኪ።
አዲስ አበባ የምትኖሩ ሁሉ ተጠንቀቁ። ከጋምቤላ ክልል ያመለጡ በጋምቤላ ላይ ለ high school ተማሪዎች 100,000 ብር እየሰጡ የወሲብ ቪዲዮዎችን በመስራት የ16 እና የ17 ዓመት ልጆችን በገንዘብ በማታለል ይህንን ክፉ ስራ ሳያፍሩ የሚሰሩ ቡድኖች እንዳሉ በውስጥ መስመር ተደውሎልኝ በቴሌግራም ላይ የተላከልኝን የወሲብ ቅሌት አይቼ በጣም አፍሬያለሁ። ይህንን ድርጊት የፈጸሙ ተማሪዎች ጋምቤላ ላይ በእስር ቤት ይገኛሉ። በትምህርት ቤትና በመስጂድ በኩል የተወገዙ ይሁን እንጂ ጋምቤላ ላይ ያለች የኢትዮጵያ ኦርቶዶክስ እናት ቤተክርስቲያን ምንም አይነት ውግዘት አላሳየችም። በጋምቤላ የሚኖሩ ወዳጆቼ እባክህ ለመንግስት አካላት ለእናት ቤተክርስቲያን ይህንን መልእክት አድርስልኝ ብለዋል። በእነዚህ ተማሪዎች የተነሳ በጋምቤላ high school ላይ የሚማሩ ንጹህ ተማሪዎች የስነ ልቦና ጥቃት እየደረሰባቸው ይገኛል። አንድ ወላጅ የልጁን የወሲብ ቪዲዮ ተመልክቶ ልጄ አይደለችም ከፊቴ አጥፉልኝ ብሏል። ሌሎች ወላጆችም ተመሳሳይ የሆነ ስሜት ላይ ናቸው። ጋምቤላ ላይ የተፈጠረው በሌሎች ከተሞች ሳይፈጠር እህትና ወንድም ያላችሁ ሁሉ አሁኑኑ 10 ጊዜ copy link በማድረግ አውግዙልኝ።
እንግዲህ እንደምትመለከቱት ነው እናት ቅድስት ቤተክርስቲያን ይህንን ድርጊት ማውገዝ ነው ያለባት። መሪያችንም ቢሆን ፈርሞበታል ነው የሚባለው። አሁን የምትሰሙትን ይህ የ666 መንፈስ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥና በኢትዮጵያውያን ላይ የመጣብን አስቸጋሪ ሴራና የመንፈስ ስራ ስለሆነ እያንዳንዳችሁ ይህንን ነገር የምትመለከቱ copy link እንዲሁም share እያደረጋችሁ ቻናሉን የምትመለከቱ ሌሎች share አድርጉት። ወንድም እህቶቻችን እናድን። እንደዚህ አይነት መከራ እህት ወንድሞቻችን እናውጣቸው እላችኋለሁ። አሁን ደግሞ ወደ ሌላ ቪዲዮ ስወስዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ሊቃውንተ ቤተክርስቲያን ታስተምራለች፣ ትገስጻለች። እንዲሁም አጥንትን የሚያለመልም ትምህርት ታስተምራለች። እዚህ መካከል ደግሞ መምህር እንደዚህ ያስተምሩናል።
ምን ጉባኤ ይዘረጋ? መንግስት ኮንዶሚኒየም ገነባ ማለት ሁላችንም ኮንዶሚኒየም ውስጥ እንገባለን ማለት ነው። ተዘጋጅታለች እንጂ ገና አልተሰጠችንም። መዳን አንድ ጊዜ በእግዚአብሔር ተፈጽሞ ተሰጥቶን በቃ ያበቃ ቢሆን ኖሮ፣ ለዚህ ነው የራሳችሁን መዳን ፈጽሙ የሚለን። ዝም ብሎ ያለ ውድ በግድ ያለ ፈቃድ በማስገደድ ብንጸና ከእርሱ ጋር ነው የምንነግሰው፣ ብንክደው ግን እርሱ ደግሞ ይክደናል የሚለው ቃል ተርሷል። አንድ ቤት የሚሰራ ሰው የቤት መሰረት እንዳወጣ ኑ ቤቴን መርቁልኝ ቢላችሁ ትሄዳላችሁ? ልብ በሉ። ካመንበት ጊዜ ይልቅ ይላል በአገባብ እንመላለስ። በስካር አይሁን፣ በዘፈን አይሁን። መተከል ብቻ በቂ እንዳልሆነ በመድህኑ ማመን ደግሞ በቂ አይደለም። አማኝ በየትኛውም ድካም እንኳን ቢገኝ አይኮነንም ብለው የሚለፈልፉላችሁ ለዚህ ነው። ኃጢአት እንደማልሰራ እርግጠኛ ነኝ እያሉ ነው። ይሄ ደግሞ እንዴት ውሸታምነት ነው! ፍርድ ከእግዚአብሔር ቤት ተነስቶ ይጀምራል ማለቱ ከአማኞች ወገን ፍርድና ቁጣ እንደሚመጣ የእግዚአብሔር ቃል አያሳይምን? እንደነዚህ ላሉት ሰዎች እግዚአብሔር ከመንግስተ ሰማያትና ከገሃነመ እሳት ትንሽ ቀልቀል አድርጎ ለዳኑ ኃጥኦች ሊያዘጋጅላቸው ይገባል ማለት ነው።
እንግዲህ አባታችን መምህር እንደዚህ እያስተማሩ ነው የሚገኙ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው በተለያዩ ሊቃውንተ ቤተክርስቲያን ታስተምራለች። እኛ መቸኮል አይጠበቅብንም። ለተለያዩ ነገሮች ችኩል መሆን አያስፈልግም። የተደረገልን ነገር ልናመሰግን በዚህ ምድር የመጣነው ለምስጋና እስከሆነ ድረስ ለምስጋና አባታችን እንዳስተማሩት እንደነዚህ አይነት አባቶችን ነው ልንከተል የሚገባው። በነገራችን ላይ ደግሞ በሙስሊሞች ኢማሞች፣ ሼኮች ማለት ነው። እነዚህ ሼኮች ደግሞ ያለ ብር ጀነት መግባት አይቻልም ሲሉ እንመለከታለን ማለት ነው። እስኪ ላሳያችሁ።
ጀነት በብር ነው የሚገዛው። ጀነት ብር ይፈልጋል። ዝም ብለህ የአረቢ ጀነት ብትል የለም። አምጣ ብር፣ ብር አምጣ ነው ጀነት የሚሰጥህ። ብር ከሌለ ጀነት የለም። ልብ ብላችኋል። ሰላት ለመስገድ ብር ያስፈልጋል አያስፈልግም? አያስፈልግም? ያስፈልጋል ብር። ብር
ጀነት ለመግባት ብር ያስፈልጋል ነው ያሉት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደዚህ አይነት ነገሮች አይሰሩም። ብዙ ሼኮች ኢማም ነን የሚሉ ቤተክርስቲያኗን ጀጅ ለማድረግ ይሞክራሉ። ግን እንደዚህ በይፋ እንደምትመለከቱት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን በ451 በተሰበሰበው የ666ቱ ሊቃውንተ ቤተክርስቲያን ካቶሊክ ከመገንጠሏ ስብሰባ ላይ በተካሄደበት ሰዓት ንስጥሮስ ቅድስት ቤተክርስቲያን ገነት ታስገባለች እያለ ፊርማ ፈርሞ የገነት መግቢያ እያለ በጻፈው ወረቀት ከቤተ ክርስቲያን እንዲገለል የተደረገ በዚህ ነው። ገነት የሚገባው በጸሎት፣ በስግደት፣ እግዚአብሔርን በማመን፣ አንድ አምላክን በማመን እንጂ በገንዘብ ገነት ተገዝቶ አያውቅም። ይህ የተሳሳተ ትርክትና ትምህርት ነው። ይህ እንደኛ ተደርጎም ተሰምቶም አይታወቅም። ሙስሊሞች ግን እንግዲህ እንደምታዩት ምን እንደምትመልሱ አላውቅም። ወደ ሌላ ቪዲዮ ስወስዳችሁ ደግሞ ነይ ነይ እምዬ ማርያም እያለ የኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን አለች ያለው ተናጋሪ እስኪ ላሰማችሁ።
ኦርቶዶክስ ያው ስንት ሺህ ዓመቷ ነው? 1700 ዓመት። ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም በቃ።
እንግዲህ ይህ ብቻ አይደለም። ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት እንሰግድላታለን። እመቤታችንን እናወድሳታለን።
ክብራችን ከፍ ከፍ ይላል። ይህ ብቻ አይደለም። እስኪ ይህን ስማው።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለቦን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
ይህ ነው የእመቤታችን ክብር። የጣናን ባህር ሐይቅ በጭልፋ እንደመጨለፍ ማለት ነው። አባታችን እንኳን ከተናገሩት የእመቤታችን ክብር በዚህ የሚወሰን አይደለም። አንተ ዝቅ ዝቅ ብታደርጋት መላእክት ከፍ አድርገዋታል። ሰማዕታት፣ ጻድቃን፣ መነኮሳት ከፍ ከፍ ያደረጓት፣ ነቢያት የተናገሩላት እመቤታችን፣ ኤፍሬም የተናገረላት፣ ቅዱስ አጽናቴዎስ፣ ቅዱስ ኤፍሬም፣ ቅዱሳን በሙሉ የተናገሩላትን አንተ ዝቅ ልታደርጋት አትችልም። አንተ ዝቅ የምትለው ራስህ ዝቅ ትላለህ። በፍጥረት በህሊናዋ እንኳን ኃጢአት የማይገኝባት እመቤታችን ቅድስት ድንግል ማርያም ናት። ሌላ ማንም የለም በዚህ ምድር። ከሴቶች ሁሉ አንቺ ትበልጫለሽ። ኢሳይያስ 64:4 ላይ ሁሉም ብፅዕት ይሉኛል፣ ሁሉም ወደ እግሬ ጫማ ስር ይሰግዳሉ የተባለች እመቤታችን ቅድስት ድንግል ማርያም ናት። አንተ አይደለህም። ይህን ክብር ራስህ ዝቅ እንዳደረግክ ዝቅ ትልበታለህ። እንግዲህ መምህራችን መጋቢ ሐዲስ ዶክተር ሮዳስ እድሜና ጤና ይስጥልን፣ ተስፋ መንግስተ ሰማያትን ያወርስልን፣ ቃለ ሕይወትን ያሰማ። አመሰግናለን መምህራችን ማለት ነው። እንግዲህ ውድ አድማጭ ተመልካቾች ለዛሬው ያስኳቸው ቪዲዮዎች፣ መልእክቶች እነዚህን ይመስሉ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ የእመቤታችን የቅድስት ቅዱሳን የድንግል ማርያም ልጆች፣ የአማኑኤል እናት፣ የሰማዕታት አክሊል፣ የጻድቃን እናት፣ የገነት ምንጭ፣ የፀሐይ መውጫ እመቤቴ ቅድስት ድንግል ማርያም፣ የአሮን በትር፣ የኤፍሬም ውዳሴ፣ ቅድስተ ቅዱሳን ድንግል ማርያም በያላችሁበት ጸጋና በረከቱን ተላክላችሁ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሀገራችን ኢትዮጵያን ጸጋና በረከቷን ይላክልን። ሰላም።